በ1969 ሶማሌ ሲወረን በምስራቁ 700 ኪሎ ሜትር፣ በደቡቡ 300 ኪሎ ሜትር ሲወር፣ በሰሜኑ ደግሞ ሻዕቢያና ወያኔ ሲወሩ፣ ያው ኢህአፓም አለበት፣ ብዙ ችግር መንግስት ላይ በወደቀበት ሰዓት ያኔ በ1969 ሚያዝያ 4 ቀን አብዮታዊ መንግስት ተነስ፣ ታጠቅ፣ ዝመት፣ አገር ተወራለይ፣ እናሸንፋለን ብሎ ባቀረበልን ጥሪ መሰረት አገራችንን መወረሯ ከጥንትም ከአባት ከአያትም አገራችንን መወረሩን የጀግንነቱ ስሜት በውስጣችን ያደረ ስለነበር ያኔ ታጠቁ ዝመቱ ሲሉ ዘመትኩኝ። የዘመትኩትም በ70 ዓመተ ምህረት በህዳር ወር ነው። የአገር ፍቅር አለ፣ እናሸንፋል እንጂ እንሸነፋለን የሚል በውስጣችን በአእምሯችንም በልባችንም የለም። የማሸነፍ ሙሉ ልብ ያለን በሙሉ ልብ ነው በእውነት የዘመት ነው። ትልቅ እንዲያውም ማሰልጠኛ ምን ታስረዝሙብናል? ሂዱ ጓደኞቻችን የተዋጉ ወሰዱን፣ ሂደን ውጊያ እንግባ እያልን ታጠቅ ጦር ሰፈር ነው የሰለጠንኩት። ያኔ ከታጠቅ ጦር ሰፈር ሂደን ውጊያ እንግባ ብያልን አናስቀምጥምና አሰልጣኞችን ሁሉ እንጎተጉት ነበር ውጊያ ለመግባት። እና የነበረን በእውነት ሞራላችን ከልክ በላይ ነበር። የሀገር ፍቅርም አለ። በውስጣችን ፍርሃት የለም። ጠላትን ማሸነፍና ሀገራችን ነፃ ለማድረግ የነበረን ፍላጎት እጅግ ከልክ በላይ ነበር።
ኢትዮጵያችን ትቅደም ብለን እንገስግስ፣ ለትውልድ እንዲተርፍ ያዝነው
አባቴ ጋር አብረን ነው ወስደን ወረዳው መጥቶ አምጡ ተባለ። ያው ራሳችን ፍላጎት አለን። ወጣቱ እንዲመለመል፣ ለውጊያ እንዲሰለፍ፣ አገሩን ለአገሩ በአገሩ አገራችን በአራቱ ማዕዘን ተወራለች እና ሀገርህን ተከላከል ብሎ መንግስት ባደረገው ጥሪ መሰረት እየተጠሩ አባቶቻችን እንትን ይሉ ነበር። ከዛ በኋላ ያው እኛ ሆ ብለን አባቶቻችንም አሉ ዘመትን፣ ለወረዳው ቀረበ። ከወረዳው ተመዝግበን ቀጥታ ወደዛ ያኔ እንግዲህ ደሴ ጠቅላይ ግዛት ይባላል በድሮ፣ ወደዛ መጣን። ከዛም ወዲያ ታጠቅ ነው አጠቃላይ የመጣ ነው እንጂ ተደብቄም አልመጣሁ፣ በይፋ ነው፣ በኦኔ በፍላጎት ነው ዋናው ቁም ነገር እንጂ የተደበቀ ነገር የለም።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና።
እኔ እንደ ራሴ ከሆነ እንደ ራሴም ሆነ ያኔ አብዛኛው ከገበሬ የወጣ ከወዛደር ከገበሬ ነው በብዛት ይወጣ የነበረውና እኛ በስራ የተፈተንን ነን። በግብርናውም በኩል አቀበት መውጣት መውረዱን፣ ፀሐዩን፣ ዝናቡን አይፈትነንም ያደግንበት ስለሆነ። ስለዚህ ውጊያውን መጀመሪያም ስንሰለጥን ጠንካራ ውጊያ እንደሚገጥመን ማጥቃት፣ መከላከል፣ ያው በጦር ስልት ጠመንጃ መፍታት መግጠምን፣ አልሞ መተኮስን፣ ከለላና መከታን በመሬት ገጽ በመጠቀም ጠላትን እንዴት ማጥቃትና መከላከል እንደምንችል ለተወሰነ ጊዜም ቢሆን ታጠቅ ተምረነው ስለነበር ያን የተማርነው ትምህርት በአእምሯችን በልባችን ስላለ ምንም የቸገረኝ ነገር የለም። በጣም ውጊያው ከባድ ነበር። ጠላትን በእውነት ብዙ ምሽጎችን አስለቅቀናል። ያው ነገርኩ፣ ያው በ81 ታህሳስ 21 አርብ ቀን ነው። ከባድ ከጠዋት እስከ ማታ ነው ውጊያው። ያው በእርግጥ ውጊያ ላይ እያለ አንድ ሰው ሲዋጋ መሞትም መቁሰልም ያለ ነገር ነው። ከወገንም ከጠላትም በተተኮሰው ጥይት ሶስት ምሽግ እጥፍ አስለቀ። አራተኛው ላይ ከጎን ምሽግ ሆኖ በተኮሰው ጥይት በአይኔ በግራ አይኔ ገብቶ በአፍንጫዬ ውስጥ ብሎ በቀኝ አይኔ ሰብሮ ወጣ። ከዛ ያው ወደ አዲስ አበባ ለሕክምና ተላኩ። ያው አሁንም አዲስ አበባ የተወሰነ ጊዜ ሕክምናው ከባድ ነበር። ራሴን በጣም እንዲያውም ትንፋሼ በቀኝ አይኔ ነበር፣ አፍንጫዬ ሁሉ ተዘግቶ በቀኝ አይኔ ነበር ትንፋሼ የሚወጣው። እዛ ያው ሕክምና ተደረገልኝ። ከዛ በኋላ ወደ አምባ ደብረ ዘይተርን ከዛም ወደዚህ እስካሁንም ቢሆን የተመታው ብዬ እንትን አላለም። እኔ የማዝንበትም ነገር የለም። ምክንያቱም ለሀገሩ ያልሞተ ያልቆሰለ ማን በዚህ በሀገሪቷ ተወልዶ ለሀገሩ ካልሞተ ካልቆሰለ ምን ይባላል? ሰው ተቀምጦ መቼም ሀገሩን ሲወረር ዝም አይልም። ወደ ሕክምና መጣሁ፣ ቆሰልኩ፣ የአዲስ አበባ ታከምኩ። እዚህ ራስ ደስታና ጦር ኃይል ነው የታከምኩት። ከዛ በኋላ ያው ዘመዶቼ እኔ ጋር የቆሰሉ ነበሩ። አጋጣሚ ቀላል ቁስል የነበራቸው ሂደው ነገሩ። ለአባቴም ተነገረው። አንድ የኛ ዘመድ ነበር። እሱም መጥቶ አየኝ። ሁኔታውን አረጋግጦ ካየ በኋላ አባቴን መጣ ሳይ እንትን አለ። ምንም እንትን አላልኩም። ግን አባቴ እንዲያው ትንሽ ምን አለ ዓይንህ ከሚጠፋ እንዲያው እግርህ ቢቆረጥ ምናምን፣ እንዲያው ዓይንህ እኔን እንኳ ባየኸኝ ምናምን ብሎ አባቴ ያዘነ። እኔ እንኳ ለምን ወታደርነት መሞትም እንዳለ መቁሰልም እንዳለ ስለማውቀው ወይ መቁሰል ወይ መሞት ከሁለት አንድ እጣ እንደሚኖረኝ አውቃለሁ። ሳልሞት ቆሰልኩ፣ በቃ እንደ ማንኛውም ቁስለኛ ሁለት ዓይኑ የጠፋ አለ፣ ሁለት እጁም ተደርቦ የተቆረጠ፣ እግሩ የተቆረጠ አለ፣ ዓይኑ የጠፋ አለ፣ ሌላው የተለያየ። እኔ እንደ ሰው ደርሶ ለሰው የመጣው ነገር ደርሶ ምንም ማዘንበት ነገር የለም። ምንም አልመሰለኝም። እኛ እንደው ምንም አልቆጠርነውም። አባቴ ግን ያው ሁኔታውን ስለ ውትድርና ስለማያውቅ አዘነ፣ እንትን አለ። ከዛ በኋላ ያው እንደው ዓይንህ እንኳ እግርህ ተቆርጦ ዓይንህ ኑሮ ባየህ የሚለውን እንትን አለ። ምንም ችግር የለም፣ በዛ አትሰብ፣ አትጨነቅ፣ ችግር የለም። ዓይኔ ባየ ጆሮዬ እየሰማ ነው። ጓደኞቼ ይኸው እግራቸው ተቆርጧል፣ እጃቸው ተቆርጧል፣ ሁለት ዓይኑ የጠፋ አለ። እንዴ ነው ምንም ችግር። ይሄ ከጦር አንድ ወታደር ሲዘምት ወይ መሞት ወይ መቁሰል እንዳለበት ሁለት ዕጣ እንደሚገጥመው ይታወቃል። ይሄን ደግሞ ስለማውቀው እኔ ከመቁሰሌም በፊት ጓደኞቼ የቆሰሉት አይደለም፣ እዛው ጎኔ ሬሳ እየተራመድን ነው የምንሄደው። አንጀቱ ወጥቶ ራሱ ራስ ቅሉ ተሰባብሮ እዚህ እየረገጥኩት እየተዋጋሁ እየተራመድኩ ጓደኛ እየተራመድኩ እየተዋጋሁ በእነሱማ እኔ ጤነኛ እንደ ጤነኛ ነው የምቆጥረው። ያው ዙሮ ዙሮ ፈጣሪ ያዘዘው አይቀርም። ዓይኔ ከጠፋ በኋላ ያገባው ወለድኩ። በቃ አመለጠኝ የምለው ነገር ምንም የለም። ለምን ባርስም ያረሱትም ያው ብዙ ከኔም የተሻሉ አይደሉም። ያው ሁሉም ነገር እኮ አላቂ ነው። አንተ በወቅቱ የነበረን ጠላትን ደምስሰን ሀገራችንን ሰላም አድርገን ትመለሳላችሁ ተብለን ነው። እኔ የወጣሁት ለምሳሌ በሚሊሻነት ነው የወጣሁት።
እና እኔ አሁንም ቢሆን በእውነት የቀረብኝም ነገር የለም። ልጅ ነበር የፈለኩት፣ ልጅ አገኘሁ። በቃ ካሁን በኋላ ምንም ለሚመጣው ነገር እንትን የለኝም። አገሩን ጠላቱን ደምስሶ ሰላሙን አስከብሮ መኖር አለበት። ያኔ ነው ማግባትም መውለድም መክበርም የሚችለው። ነጋዴውን መነገድ፣ የቢሮ ሰራተኛው፣ ሌላው ምሁሩ፣ ምኑንም ማንኛውም ገበሬውን ሊያርስና የምርቱ ተጠቃሚ የሚሆነው፣ ማንኛውም በሰራበት የስራ መስክ ሁሉ የምርቱ ተጠቃሚ የሚሆነው አገር ሰላም ሲሆን ነው። ሁሉም ተነሳስቶ ጠላቱን ድባቅ መቶ አገሩን ሰላም አድርጎ ሁሉም በየሙያው ሰርቶ አገሩን ማልማት፣ ማበልጸግ፣ ማሳደግ አለበት።